የዲያስፖራ ማህበረሰብ አባላቱ የበርካታ የመስህብ ሀብቶች ባለቤት ወደ ሆነው የአማራ ክልል በመምጣት የመስህብ ሀብቶችን እንደሚጎበኙ የአማራ ክልል ቱሪዝም ቢሮ ጥሪ አቅርቧል። ጌታቸው ገድፋው።
1 ሚሊዮን ኢትዮጵያውያንና ትውልደ ኢትዮጵያውያን የዲያስፖራ ማህበረሰብ አባላት ወደ እናት ሀገራቸው እንዲገቡ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ጥሪ ማቅረባቸው ይታወሳል። እንግዲህ እነዚህ የዲያስፖራ ማህበረሰብ አባላት የጠቅላይ ሚኒስትሩን ጥሪ ተቀብለው የዲያስፖራ ማህበረሰብ አባላቱና የኢትዮጵያ ወዳጆች ወደ ሀገር ቤት እየገቡ ነው የሚገኘው። የበርካታ የመስህብ ሀብቶች ባለቤት ወደ ሆነው የአማራ ክልልም እነዚህ የዲያስፖራ ማህበረሰብ አባላት በመግባት የተለያዩ የመስህብ ሀብቶችን ጉብኝት ያደርጋሉ ተብሎ ይጠበቃል። እዚህ አጠገቤ እንግዲህ አንድ እንግዳ ይገኛሉ። እንግዳዬ አቶ ኤርሚያስ መኮንን ይባላሉ። አቶ ኤርሚያስ በአማራ ክልል ቱሪዝም ቢሮ ምክትል ቢሮ ኃላፊ ናቸው። መዳረሻቸውን አማራ ክልል ለሚያደርጉ የዲያስፖራ ማህበረሰብ አባላት እንዲያው ምን ምን ቦታዎችን ሊጎበኙ ይችላሉ ተብሎ ይጠበቃል?
የሰሜን ምስራቁን አቅጣጫ ስናይ ከአዲስ አበባ ተነስቶ የሚሄዱ ወደ ሰሜን ምስራቅ ወይ ደግሞ ወደ በሸዋ፣ በደሴ፣ በወልዲያና ወደ ላሊበላ ሰቆጣ አድርገው visit የሚያደርግ ተጓዥ ሊያያቸው የሚችሉትን ቅርብ የሆኑትን እና ምቹ ሁኔታ አላቸው ብለን ያሰብናቸውን ቀጠናዎች ክፍት አድርገናል ማለት ነው። ስለሆነም ከአዲስ አበባ ተነስቶ አሁን ቅድም በጠቀስኳቸው የጉዞ መስመሮች ጉዞ የሚያደርግ ተጓዥ እጅግ ጥሩ አጋጣሚዎች አሉት ብሎ መውሰድ ይቻላል። ለምሳሌ ሰሜን ሸዋ ላይ፣ ሰሜን ሸዋ በባህሪው የስነ መንግስት ታሪክ፣ ጥልቅ የሆነ የስነ መንግስት ታሪክ ያለው ከመሆኑ ጋር ተያይዞ በጣም በርካታ የሆነ ሃይማኖታዊና መንፈሳዊ ትዕይንቶች የሚከናወኑበት፣ ባህላዊ ትዕይንቶች የሚከናወኑ ቦታዎች አሉ። እሱ እንዳለ ሆኖ ደግሞ አንኮበርን እንደዚሁ ማየት ይቻላል። አንኮበር እንደምታውቁት በጣም በታሪክ ረገድ ልዩ ድርሻ ያላት ቀጠና ናት። እሷንም እንደዚሁ ማየት ይቻላል። ኦሮሞ ብሔረሰብ ዞን በመሄድ የሾንኬ መስጊድ አለ። በጣም ቅርብ የሆነ፣ ይሄ ደግሞ በጣም ልዩ አስተምሮት ያለው፣ ቀደምት ያለውን ስልጣኔ በአግባቡ የሚሰንድ ቀጠና ነው። ያንን እንደዚሁ ማየት ይቻላል ማለት ነው። ከዛ በተጨማሪ ወደ ደሴ መስመር በመንቀሳቀስ፣ ወደ ደቡብ ወሎ መስመር በመንቀሳቀስ በዛ በወሎ ምድር፣ በደቡብ ወሎ ምድር ያለውን የቱሪዝም አማራጭ ዘርዝሮ መጥቀስ በጣም ይከብዳል። ነገር ግን ካለው ሁኔታ አኳያ የሀርቡ ፍልውሃን፣ የገታ መስጊድ ደሴ ከተማ ላይ በመገኘት ምንም እንኳ አሁን ላይ የጁንታው ኃይል ጥቃትና ዝርፊያ የፈጸመበት ቢሆንም መስጊዱ፣ ቤተ መንግስት፣ የንጉስ ሚካኤል ቤተ መንግስት፣ አይጠይፍ አዳራሽ ብለን የምንጠራውና የመርሆ ግቢን ማየት ይቻላል። በዛው መስመር ላሊበላ ውቅር አብያተ ክርስቲያን መጎብኘት ይገባል። ይሄ በጣም በዩኔስኮ የተመዘገበ፣ ደረጃውን የጠበቀ የምንኮራበት ቅርስ ነው። በደጀን ቢቸና ሞጣ መስመር፣ መርጦ ለማርያም መስመር አድርጎ የሚጓዝ ተጓዥ ካለ በዚህም የሶማ ብርሃን ጨምሮ ሌሎች የመርጦ ለማርያምን፣ የሱስንዮስ ቤተ መንግስትን እና በማጠቃላይ ወደዚህ ከመግባታቸው በፊት፣ ከባህር ዳር ከመግባታቸው በፊት የጭስ አባይ ፏፏቴን፣ የጭስ አባይ ፏፏቴ። ሌላው ከአዲስ አበባ በመነሳት በደጀን እና በደብረ ማርቆስ አድርጎ ወደ ባህር ዳር የሚመጡ ወንድሞቻችን እህቶቻችን ካሉ በዚሁም ላይ በየቦታው የተለያዩ ቅርሶች እና የቱሪስት መስህቦች፣ የተፈጥሮ ጸጋዎች፣ የአባይ ዳርቻ ወንዙን ጨምሮ ልዩ መስህብ አለው ብሎ መውሰድ ይቻላል። ከዚሁ በተጨማሪ በባህር ዳር ከተማ ቆይታቸውን የሚያደርጉ ሰዎች ገዳማቶችን በዙሪያው በባህር ዳር ዙሪያ ያሉ የጣና ገዳማቶች የሚወስደው ልዩ ትምህርት ይኖራል ማለት ነው። ጎንደር መስመር ደግሞ ጉዞ የሚያደርግ ጎንደር ላይ ያሉ እጅግ በጣም አኩሪ ዘመን ተሻጋሪ ቅርሶች አሉ። የፋሲል ግንብን ጨምሮ የሰሜን ተራሮች እና የራስ ደጀን በዛ አካባቢ ነው ያለው። በዛ እና የጎርጎራን እና ሌሎችንም ታሪካዊ የቱሪስት መስህቦችን እና የተፈጥሮ ሀብት እና መልክዓ ምድሮችን በማየት በመጎብኘት ቆንጆ ቆይታ እንዲኖረው ቆይታቸውን ሳቢና ማራኪ ማድረግ ይችላሉ።
ከዚህም ባለፈ እንግዲህ በክልሉ በተለይም ጥር ወር በርካታ ሃይማኖታዊና ሕዝባዊ በዓላት የሚከበሩበት ወቅት ነው። ለምሳሌ ጥምቀት በጎንደር የሚከበርበት ጊዜ ነው።
የሰባት ቤት አገው ፈረሰኞች ማህበርን በአገው ይከበራል። እንዲሁም ደግሞ የገና በዓል ወይም የልደት በዓል በላሊበላ ይከበራል። ስለዚህ እነዚህ የዲያስፖራ ማህበረሰብ አባላት ወደ ክልሉ በመምጣት እነዚህን ብርቅዬ በክልሉ ላይ የሚገኙ የቱሪስት መስህብ ሀብቶችን እንዲጎበኙና እንዲሁም ደግሞ በክልሉ ላይ የሚከበሩ ሃይማኖታዊና ሕዝባዊ በዓላትን እንዲታደሙ የክልሉ ቱሪዝም ቢሮ ጥሪውን ያቀርባል ማለት ነው።